ወይኔ አምላኬ! ምናሴ መስቀሉ!
ይህንን ፎቶ የተነሳችው እርግብ እዚህ ቤት ከመምጣቷ በፊት እንደሆነ እርግጠኛ ነሽ አይደል?
ወይኔ ጉዴ! አዎ እንዴ! ግን እንዴት?
ይኸውልሽ ሰላምዬ፣ እኔም ትናንትና ማታ የደነገጥኩት ለዚህ ነበር። እስኪ ተመልከቺው፣ ክሩ ራሱ ካልተቀየረ ራሱ መስቀሉ ነው።
እንዴ ወንድሜ፣ ሀና እውነቷን ነበር ማለት ነው።
ይኸውልሽ ሰላምዬ፣ እርግብን እንድናምናት ካደረጉን ነገሮች ዋነኛው ነገር ይህ መስቀል ነው። ይህ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ወይኔ ሰላም፣ አሁኑኑ ነው ያችን እርግብ ሱቋ ድረስ ሄጄ አንገቷን ማንቃት።
ሰላምዬ፣ ቆይ ተረጋጊ። ይህን ነገር በጥንቃቄ ነው ማድረግ ያለብን።
እንዴ ለምን? ይችን ሌባ ማፋጠን ነው መጠየቅ ያለብን።
ይኸውልሽ ሰላም፣ እኛ አወቅን አላወቅን ትርጉም የለውም። ዋናው ነገር እማዬ ማሳመን ነው።
እና ምን አድርጊ ነው የምትለኝ?
አሁን ተረጋጊ። ይህንን ፎቶ ለእማዬ አናሳያትም። እማዬ በራሷ መንገድ የፈለገችውን ነገር ታድርግ።
እንደሱ ይሻላል።
አዎ። እስከዛ ግን ለማንም ላትናገሪ ቃል ግቢልኝ፣ ለሀናም ቢሆን።
ላይ ነው ስለው ጨርቄን ማቄን ሳይል ነው ወዲያውኑ ተነስተን እንሄዳለን። በቃ ለእሱ ተይለት ሚሉ።
እሺ በቃ።
በቃ አሁን ይሄን ላፕቶፕ እዚህ እናስቀምጪው። ሌትም ቀንም ስራ የሚሉት ነገር ምንድን ነው?
ምን ላድርግ? ባዩሼንም እኮ ቶሎ እመጣለሁ ብዬ ስቆይባት ተቆጥታ ሄደች።
የእሷን ነገር ተይው እባክሽን።
መስፍን፣ እሷ ላይ ያለህን ጥላቻ ግን ብትፍቀው ነው የሚሻለው። እንዴ እሷ እኮ የክፉ ቀን ጓደኛዬ ነች።
ድንቄም ጓደኛ።
ቆይ ግን ባዩሽ ምን አድርጋ ነው ይሄን ያህል ጥምድ ያደረካት?
እኔን ደግሞ ምን ታደርገኛለች?
እኔ ምን አውቃለሁ? እኔ ጋር እኮ ከመተዋወቃችሁ በፊት የልብ ጓደኛ እንደነበረች አውቃለሁ።
እና ብትሆንስ?
ታዲያ አሁን ምን አድርጋ ነው እንደዚህ ለአይነት ጥለት ያደረካት?
ሜሉ፣ አሁን ስንደክም ነው አይደል ያልነው? ብንተኛ ምን ችግር አለበት?
አንተ ድሮም የሷ ነገር ሲነሳብህ እንደማትወድ አውቃለሁ። አሁን በቃ እንተኛ።
ደግሞ
ሰላም ሰላም ውድ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ምላሴ እንግዲህ መስቀሉ የሀና መሆኑ ደርሶበታል ማለት ነው። ሰላምዬም እንደዛ እንዴት እንደዚህ ሊሆን ይችላል? እቺ ሌባ እርግብ እገላታለሁ ሲጥ አድርጌ ነው ሱቅ ድረስ ሄጄ የምገላት እያለች ስትናደድ ነበር ሰላምዬ ማለት ነው። ሀንቾ ደግሞ ከአባቷ ጋር አባቴ ቤተሰቦችን ካገኘው በኋላ ተቀየረብኛል፣ ምንድነው እንደፈለግክ አታወራኝም፣ የሚሰማክን አታወራኝም፣ ምንድነው የተፈጠረ እያለ እየጠየቀች ነበር። አንቺዬ ኧረ ምንም ነገር የለም፣ እሺ እጠይቅሻለሁ፣ ምንም ነገር እንትሳል እጠይቅሻለሁ፣ ግን ምንም ነገር እንዳትጠይቅኝ ቃል ግቢልኝ መጀመሪያ እያላት ነበር። ሜላት ቤተክርስቲያን ሄዳ መጣች። ባጩ ቤት ቁጭ ብላ ነበር የጠበቀች። ለምንድነው አልነገርሽኝም? ከአንቺ ጋር ሄድን ነበረ እኮ። ቆይ ሜላት ምን እየሆንሽ ነው እያለች ሜላትን እየተቆጣቻት ነበር ባጭ ማለት ነው። ግን ባጭ እየተረጋግ እንጂ ለምንድን ነው የምትናደጅ እያለቻት ነበር። ከዛ ድንብላል እንደ አጋጣሚ ቁርስ ደርሶ ስለነበረ እየሮጠች ክላሳ ሲገባ፣ ቆይ በር ለምንድን ነው የተሰራ? ልንገባበት ነዋ። አይንኳኳም እንዴ ታዲያ ምን አይነት ካውካዋ አይነት እያለች ድንብላል ላይ ባጩ ስትጮው ነበር። ባጭ ተረጋጊ፣ ልጅ እኮ ነች፣ ተረጋጊ፣ ለምንድን ነው የምናደድ ስሜታዊ የምትሆኝ እያለቻት ነበር። ምን እንኳ ቀንቀለቅላታል ታዲያ ቀስ ላገባም እንዴ እያለች ነበር። ተምቹና ሀሰን ደግሞ ልትሰረቁ ነበር። ከዛ በኋላ አንዱንስ አሁን ጆሮውን ወይን አፍንጫ ምንን ልቁረጥልህ እስቲ ንገረኝ እያለ ተምቹ ሲሟዘዝበት ነበር። ከዛ ኧረ እባክህ አሁን ጥፋ እያለ በእርግጫ ብሎ አባረረው ማለት ነው። ተምቹ ታውቃለህ፣ ሌብነት እኮ ያስጠላል። ራሴ ስትሰርቀው ነው እንጂ ስትሰረቅ ደስ አይልም አይደለ? ይደብራል እያለች ነበር። እንግዲህ ባጩና ሜላት ቁርስ ተሰርቶላቸው ቁርስ እየበሉ ነበር። ከዛ ቆይ ወዴት ልሄድ ነው እንደዚህ ቸኮልሽ እያለቻት ነበር። አይ ቢሮ ደረስ ብዬ ልመጣ ነው፣ እኔን እዚህ ቁጭ ብለሽ እያለቻት ነበር። አዎ እዚህ ቁጭ ብለሽ ጠብቅኝ፣ አልቆይም። ለምን አንቺ እኔን ይዘሽኝ አትሄጂም? ምን ትሰራለሽ እዛ ሄደሽ? እዛ ይዘሽ እንድትሄድ ትፈልግ ነበር። ከዛ ምን ትሰራለሽ እኮ እዛ ይደብርሻል፣ እኔ ድረስ ብዬ እመጣለሁ፣ እዚህ ጠብቂኝ ትላታለች። ከዛ እሽ ትልና እቤት ትጠብቃታለች። እቤት ግን ስትጠብቅ ሌላ ነገር ነበር የምትሰራው። ምሳሌ እንደ አጋጣሚ ከበት እየፈተሸ ነበር። ሲፈትሽ የነበረው የእርግብ መስቀል ነበር። ያና መስቀል ጋር ለማየት ነበር። ከዛ መጣችበት ሚላል ምን እየሰራ ነው እዚህ ምናምን ምንድነው ደግሞ ያስኮ ምናምን ብላ እየጠየቀችው ነበረባችሁ። አይ ምንም አይደለም በቃ በኋላ እናወራለን፣ አሁን ግን መሄድ አለብኝ። ምንድን ነው ያልሺው? መስቀል ነው ለምንድን ነው የፈለግኩ ምናምን ብላ እየጠየቀችው እያፋጠጠችው ነበር። ከዛ እሱም ደግሞ አይ ቆይ አንዴ እመጣለሁ ቸኩያለሁ አክስቴ እመለሳለሁ እያለ ጥሎ ይሄዳል ማለት ነው። እንግዲህ ምርመራው ቀጥሏል። ተንቹና ሀሰን ምን እንዳገኛቸው እንደው father ምን ተገኘ ምን አያችሁ እስቲ ንገሩን ብሎ እየጠየቃቸው ነበር መርማሪ ማለት ነው። ከዛ ተምቹ እርግብ እና አክስቷ ሲገናኙ ልክ እኔ ሰው በጣም ነበረ ደነገጠችው። በጣም ተደነባበረች። ለምን ደነገጠች? እሱን እንኳን አላቅም እና ምን ተፈጠረ እያለ እያጣራቸው ነበር። የተፈጠረውን በሙሉ እየነገሩት ነበር። ምላሴና ሰላምዬ በጣም ተደነቁ። ምላሴ ለሰላም አሳያት መስቀሉን፣ ፎቶውን ድጋሚ አዩ። ከዛ የሰላም የሀንቾ መሆኑን እርግጠኛ ነበር ምላሴ እና ሰላምዬ። እንግዲህ ምላሴ ውሸታም ተባለ። ምክንያቱም ፎቶ አጥፍታለች ባጩ ማለት ነው። ከዛ ስታዩ ሰላምዬ በጣም ደነገጠች። እኔ እኮ ምንም የምታይ ነገር የለም የለኝም ምላሴ እያለችው ነበር። እስቲ zoom አርግሽ እዩ ያና መስቀል እኮ ነው ምን ተፈጥሮ ነው እያለች ስትጨው ነበር። እችን እርግብቺ ሌባ ሲጣርግ ነው የምገለው ልቀቀኝ እያለች ነበር። ተረጋጊ ተረጋጊ፣ እንደዛ ስናደርግ ምንም ልናወጣ ይሄ ነገር እናታችን ማወቅ የለባትም ቀስ ብለን እናስረዳታለን፣ አሁን አንናገር እያለ ነበር። መስፍን ከስራ ሲመጣ እንዳጋጣሚ ከባጩ ጋር ተገናኙ። የተፈጠረው ነገር የምትናገረው ቅኔ ወይም ደግሞ ግራ የማጋባው ቃላቶችን ነበር። ከዛ እሱን ደግሞ በምላሽ ጥሩ መልስ ሰጣት። ከዛ ምን ተፈጠረ እቺ ሜላት ለምን አልመጣችም? በጣም ገንዘብ ትወዳለች ምናምን እያለች ነበር። ገንዘብ የምትወድ ደግሞ እራሷ ባጩ ነች እንጂ ሜላት አልነበረም። ነገር ግን እንደዛ አይባልም። ለማንኛውም እኔ እረፍት ላድርግ በቃ እያለ እኔ ሳልኖር ሁሌ ነው አይደል የምትመጪ? ቆይ እኔ እዚህ ስመጣ ይደብርሃል እንዴ ምናምን አለችው። አይ እኔና ተነስቶ ሄደን ቆይ ራቁትን ነው ማስቀራ እሰራልሃለሁ እያለች እየፎከረች ነበር። ከዛ እሰራላችኋለሁ እያንዳንዳችሁ ጠብቁኝ፣ ሁሉም ቀን አለ ራቁታችሁን ካላስቀረው እያለች ስትፎክር ነበር። ሰላምዬ ሀንቾ ጋር እየሮጠች ሄደች። ለሀንቾ ምንም አላለችም። ምክንያቱም ለምሳሌ ቃል ገብታለት ስለነበረ እውነቱን እስክንረጋግጥ ድረስ ለሀንቾ ምንም ነገር እንዳንል ተባብሏል። ከዛ ወደ ትምህርት ቤት እንሄዳለን በቃ ተዘጋጅተን አሁን ዛሬ class አልገባም ሀንቾ ሌላ ቦታ ነው የምንሄደው። ለምን ሰላም ይስላ እስቲ እሺ በለኝ ትላትና ከዛ እሺ ተምቹና አጎቱ ደግሞ አጎቱን ስለ እናት አንዳንድ ነገር ልነግርህ እፈልጋለሁ ዱባ እያለ ነበር። እሺ አጎቴ ምንድን ነው እስቲ ንገረኝ፣ እናቴን በደንብ ታውቃት ነበር እንዴ እያለ እየጠየቀው ነበር። አዎ አውቃታለሁ እናቴ በደንብ ነው የማውቃት። እስቲ እናቴ ምን አይነት ሰው ነበረች? እስቲ አጫውተኝ እያለ ጨዋታው ቀጠለ። እንግዲህ ምላሴ ያንችው መስቀል ፎቶ ላይ እንዳየ ለአባቱ እየነገረ ነበር። ልጄ የእውነት በደንብ አይተሃል ስለው፣ አዎ እስቲ ለማንኛውም ጠዋት ላይ ተሰብስበን ሁላችን እናያለን። አንቾ ልጄ ስለሆነች ፈጣሪን አመሰግናለሁ፣ ልጄ እንድትሆን እፈልጋለሁ እያለ በደስታ ደስ ብሎት ነበር መስፍን። እንግዲህ ሀናና አባቷ ደግሞ አባዬ እየተቀየርክ ነው፣ የምን ስብሰባ ነው? የት ነበርክ? እስቲ በግልጽ ንገረኝ፣ አውራኝ፣ ለምንድን ነው የምትቆጠበው? እያለችው ነበረ። ከዛም እንግዲህ መስፍን ደግሞ ስለ ስራ ብቻ ነው ታስቢ እያለ ሜላት ጋር እያወራ ነበር። ከዛ የተፈጠረውን ነገር በጭራሽ ባጩን አይወዳትም። ምክንያቱም ቆይ ለምንድን ነው ባጩ እንደዚህ የምጥለው? ቅርብ ጓደኛሞች አልነበራችሁም እንዴ? ለምንድን ለእሷ ጥሩ መጥፎ አመለካከት አለ እያለች ስትጠይቀው ነበር። አይ አይ ድንቅም ጓደኛ እያለ ቆይ ለምንድን ነው ለእሷ መጥፎ ሰው የምትሰጠው? እያለ እኔ አይደለም እራሷ ነች። እኔ ምንም ያደረኳት ነገር የለም። እስቲ ተይኝ በቃ አሁን ለምን አንተኛም ደክሞኛል አይደለ እንዴ አላለች። በቃ ወደ ምግባችንም አንሄድም እያላት ነበር። እሺ በቃ መቼም ስለ ባጩ ሲሰማ ያናዳል ሁሌ ትልና ከዛ ይተኛሉ። ከዛ እንግዲህ ጠዋት ላይ ሁሉም ይሰባስቡና ለእናታቸው ፎቶ ለማሳየት ሲሞክሩ ከዛ ሰላምዬ እስቲ ፎቶን አምጪ አንድ ነገር እናግርሻለን እናቴ መቼም እኛን አታምኝም አይደለም ማይ እያለቻት ነበር። ከዛ ምን ተፈጠረ ምንድን ነው እያለች ከዛ ቆይ ምላሴ ምን እየሆናችሁ ነው? ፎቶ ጠፋ፣ ማና ጠፋ ፎቶን ብላ ደነገጠች ሰላምዬ። ምላሴም እንደዛ በጣም ደነገጡ። ፎቶ መጥፋታቸው ግራ ተጋቡ። ማና ጠፋ እንዴት ልጠፋ ቻለ እያሉ ጥያቄ ፈጠረባቸው። ከዛ ምላሴ አንተ ለምንክ ነበረ ሰላምዬን እርግብን አትወድም፣ አንተ ደግሞ ለምንድን እንደዚህ የምታስቡ ብላ እርግብን ምላሴን ተናደደችበት። ከዛ እንዴት ልጠፋ ቻለ ሰላምዬ ፎቶ እያለ የምጠራጥሩ ወይም ደግሞ እርግብ ቤት አልነበረችም። ታዲያ ማንም የማይጠፋው ሰራተኛ ነች፣ በቃ ለእርግብ ተቀጥራ ነው ማለት ነው ብለው ሰላምዬ ትሮጠውና ሰራተኛን ታንቃለች። ድንብላልን ማለት ነው። አረ እኔ ምንም አላውቅም አረ እንደው ባቡ ይዤሻለሁ እያነቅሽኝ ነው፣ ተይ አንቺ፣ እኔ ምንም አላረኩትም፣ አረ ታለም እያለች እየለመነቻት ነበር። ንገሪኝ፣ ስልኬ ውስጥ ገብተሽ ፎቶን ያጠፋሽ አንቺ ነሽ። አረ እኔ የምታወሪው ነገር ምንም አልገባኝም፣ አንቺ ኧረ ተይኝ ልቀቂኝ እያለች እያለቀሰቻት ስትለምናት ነበር። ግን አንቺ ነሽ ያደረግሽው፣ ሌላ ማን መጣ ታዲያ እያለ መስፍን መጣና ሰላም ምን እያደረግሽ ነው? እየገደልሻት እኮ ነው፣ አይታይሽም? አንቅሻታል እኮ እንደዚህ ነው ታዲያ የምትጠይቂ? ተረጋግተሽ አትጠይቂም እንዴ እያለ እየጨወበት ነበር። አባዬ ልቀቅኝ፣ እንደውም በዚህ ቢላ ነው የምቆርጥ፣ ገነጣጤ ቁጭ ነው ማረጋት ከእውነቱን ካልተናገረች ንገሪኝ እውነቱ እያለች ከዛ ሜላት ደግሞ ለባጩ ትደውላለች። ለባጩ ልጆች እኮ እርግብን መውደድ እህቷቸው መሆን መቀበል አልፈለጉም። እንዴት ጠምዶ እንደያዙ ምናምን ምን ነው ምን ነው የጣላት ሀሰን ቀያለች። እኔ ምን አውቃለሁ ደግሞ ሰላምዬ እንኳን ጥላ ነበር ጭራሹ ምላስ የተጨመረ እያለ ስነግር ነበር። ከዛ አላወቅሽም መቀብርሽን እቆፍርልሻለሁ ጠብቂ ሜላት እያለች ስትፎክር ነበር። ምንም የማታውቅ አስመስላ አሁን ስታስታውሰው ሰራተኛውን ልክ ስታያት በጥፊ መታቻት። ከዛ ስታለቅስ ነበር። ምላሴም እኔ ምን አድርጌ ነው? ምን የምታወራው ነገር እኮ አላውቅም። እኔ አምንሻለሁ አንቺ ምንም እንዳላደረግሽው። እሺ የመጣ ሰው ወይም ደግሞ እርግብ መታ ነበር ብሎ እየጠየቃት ነበር። ስታስታውሰው ቤታቸው የገባችው ባጩ ነበረች። እንዴ እትዬ እዚህ ምን ይሰራሉ? ልክ እንደ ሌባ ሹክ ምን አባሽ ነው አልሽ አንቺ ምን አባሽ ነው አልሽ? በዛ በጥፊ ያለቻት። ከዛ እዚህ መግባት ለማንም ትንፍሽ ትሌና ሲጥ አድርጌ ነው የምገልሽ ብላ አነቀጫት እንብላለን ማለት ነው። ከዛ ኧረ እትዬ ምን ገዶኝ እኔ ለማንም አልናገርም በቃ ልቀቁኝ ብላ ትለቃታለች። ከዛ አዘር ደግሞ ለሀና ሁሉ ነገር ይነግራታል እና ስለ አክስቷ እርግብ ከማን ጋር እንደምትገናኝ ባጩ ማን እንደሆነች ለማጣራት ይሞክራል ማለት ነው። እውነቱን እንድትነግሪኝ እፈልጋለሁ፣ ግን ምንም ማስባባል አልፈልግም። ትክክለኛው መልስ ነው የምፈልገው፣ ጥያቄ እንዳታበዢ ይላታል። መስፍን እንዴት ልጠፋ ቻለ? ፎቶ ከስልካችሁ ላይ እንደዚህ ማድረግ እንችላለን፣ የጠፋ ፎቶ ማስመለስ ይቻላል እሉና ፎቶ ቤት ሄዱና ስልኩን ለማስመለስ ይሞክራሉ። እርግብ ግን ጉዷን አላወቀችም። አንቺ የት ነበርሽ አክስቴ? እቤት ነበርኩ ትላለች። እሷ እቤት እንደሆነች አላወቀቻትም ማለት ነው። እቤታቸው እንዳደረች አክስቷ አላወቀችም። ነገር ግን ምን ተፈጥሮ ነው ንገሪኝ አንተ። ከዛ እየተጠራጠረ ነው። ምን ተፈጠረ? ምንም እንዳልተፈጠረ ትሆኛለሽ። አይ ይህንን ጉድማ በይፋ እናደርጋለን ልጆቼ፣ እኔ አምናቸዋለሁ። ምላሴ አንተንም አምናለሁ፣ ሰላምዬም እንደዛው። ያለውን ነገር ቀስ ብለን እናጣራለን። እውነቱ መውጣቱ ስለማይቀር እናንተ አትጨነቁ ይላቸዋል። አባዬ አንተ አመንከኝ ማለት ነው? አዎ አምናለሁ ልጄ፣ ለምንድን ነው የማላምነው? እያላትም እያለው ነበር።